ሁሉ ቀረብን። አሁንም ሊቀርብን ያለ ነገር ቢኖር ስለ ክርስቶስ ምን ይበልብን? ይቅርብን። ይቅር፣ ኢየሱስ ያድናል። ይቅር፣ ሁሉም ኢየሱስ ጌታ ነው። ራቁታችንን መጣን፣ ራቁታችንን እንመለሳለን። ከክርስቶስ የሚበልጥ ምንም አይነት መገለጥ መረዳት የለም። ኢየሱስ ያድናል። የገባን እውነት ይሄ ነው። ከሰማያት ድምፅ መጣ ይላል። ምን አለ ድምፁ? ተመልከቱ። እንዲህ አለ፣ እነሆ ድምፅ ከሰማይ መጥቶ፣ ወይ ተቃጠለ ውስጥ ወገኖች፣ እግዚአብሔር ይባረክ። በቃ satisfied የሆነ ሰው ታውቃለህ? እርክት ያለ ሰው፣ እርክት፣ በቃ ውስጤ እንደሱ ነው እርክት። ውይ ሃሌሉያ። ያው አሁን ከአንተ ጋር ያለው ጌታ እግዚአብሔር አብ የመሰከረለት፣ እግዚአብሔር የገለጠልሽ፣ መንፈስ ቅዱስ confirm ያደረገልሽ፣ በቃ ከዚህ ሌላ ምን እንፈልጋለን? ውይ፣ ክብር ለንጉሱ ይሁን። እነሆ ድምፅ ከሰማይ መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ማን ነው ያለው? እግዚአብሔር አብ ከሰማያት። ሄይ ሃሌሉያ! ዮሐንስ አይደለም፣ መጥምቁ ዮሐንስ አይደለም፣ ጴጥሮስ አይደለም፣ ማርያም አይደለችም፣ ገብርኤል አይደለም፣ እግዚአብሔር አብ። ይሄ መገለጥ ነው እኔ ጋ ያለው። እኔ አሁን ሌላ ውስጥ ምን አስገባኝ? ማርያም ተወለደች በኋላ virgin ነበረች። ገብርኤል ክንፍ አለው ክንፍ የለው፣ እኔ ምን አገባኝ? እኔ አብ ያረጋገጠለት፣ አብ የመሰከረለት ወንድ ልጅ አካዶ ወንድ ልጅ፣ ወንድ ልጅ፣ ወንድ ልጅ በሕይወቴ ገብቷል። ወንድ ልጅ አብ አባቱ ያረጋገጠለት፣ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው። እስቲ እኔ ጋ ያለው መገለጥ ይሄ ነው በል እስቲ አንድ ሰው። እፎይ አቤት ሃሌሉያ ማካንታራ ባዲያስ ወይ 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 ሃሌሉያ። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው። አረጋገጠው አብ። ይኸውላችሁ ከሰማይ የሚመጣ መገለጥ ከስጋና ከደም መገለጥ ውጪ ነው። አንድ በሉ። ከሰማይ የመጣ መገለጥ ያጸናናል። ምን ያደርገናል አልኩኝ? አንዳንድ ሰዎች ያለፉበትን መከራ ሲነግሯችሁ እንዴት ሆነ ቆምክ ትሏቸዋላችሁ። እንዴት ቻልከው? እንዴ ይሄ ሁሉ ነገር ባንተ ላይ አልፏል። አዎ እንዴት ቻልከው? መገለጡ መገለጡ መገለጡ። ወይ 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 ኢየሱስ ጌታ ነው። አቤት ጌታ ስሙ ይባረክ። ከሰማይ የመጣ መገለጥ ያጸናናል። ከሰማይ የመጣ መገለጥ ደግሞ የሚገርማችሁ ያስመልጠናል። ስንቶች እኮ ይሄ መገለጥ ስለሌላቸው ነው ተይዘው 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 ያሉ። ይሄ መገለጥ የገባቸው ሰዎች ያመልጣሉ። እስቲ አመልጣለሁ በሉ። እስቲ ኧረ አመልጣለሁ በሉ። አዎ ኢየሱስ ጌታ ነው። ይሄ መገለጥ የውላችሁ በቃ አሁን ስለ ከሌና ስለ ከሊት አይደለም። አንዳንድ ሰዎች እኮ እከሌ የሚባል ሰው ከሊት የምትባል ሰው በጣም ታዋቂ ባክ አደረገች እና ምን ይጠበስ? የሰማርያዊቷ ሴት ትዝ ትላችኋለች። ጌታ ኢየሱስ ክርስቶስ ዮሐንስ 4 ላይ ያገኛትና እንስራዋን አስጣላት። ጠዋት ስነግራቸው ነበር outreach ministry ዎች ጋር ስንማር። እንስራዋን ጥላ ሄደችና ጉድ ፈላ አለቻቸው። ምንድን ነው? አንድ ጉድ ፈልቷል። ምንድን ነው አሏት። ኧረ ጉድ ፈልቷል። ምንድን ነው? አንድ ሰው መጥቷል አለቻቸው። ምን የሚያደርግ? ጉድ የሚነግር። ጉዴን ነገረኝ፣ ኑና እዩት እስቲ እንጂ እርሱ ክርስቶስ ይሆንን አለቻቸው። ግልብጥ ብለው መጡ። መጡና እንስራዋን ጥላ ነው እሷ ሄደችው። ምን ለምን መሰላችሁ እንስራዋን ጥላ ሄደችው? ክርስቶስ የሚባል ነብይ እንደሚመጣ አውቃለሁ፣ እሱ ሲመጣ ሁሉን ይነግረናል አለችው። እኔ ማነጋግርሽ እኔ ነኝ አላት አለችና እንስራዋን ዱብ አድርጋ ወደ ከተማ ሄዳ ጉድ ፈልቷል አለች።
ኑና check አድርጉት አለች። መጧ። 2 ቀን አብሯቸው ቆየ። በ2 ቀን መገለጥ መጣና ቁጭ አለና ነገራቸው። ማንነቱ ሲገባቸው ጠሯት። ነይ ነይ አንቺ አሏት። ነይ ምንድን ነው ነይ። መጣች። ስሚ አሁን የምነግርሽ ነገር አለ። ምንድን ነው? ከእንግዲህ በኋላ እኛ ይሄ ይሆንን ያልሽንን ጌታ ሆኖ አግኝተነዋል። እርሱ ክርስቶስ ነው። እርሱ የሕያው እግዚአብሔር ልጅ ነው። ስለዚህ አሏት፣ ከዚህ በኋላ የምናምነው ስለ ቃልሽ አይደለም፣ እኛ ራሳችን እስቲ አይተነዋል በሉኝ። ከልጅነት እስከ ሽምግልና ድረስ የማይለቅህ መገለጥ የቱ መሰለ? ከአብ የተቀበልከው ከሰማያት የመጣው መገለጥ እስከ መጨረሻ አይተም። በቃ አንዳንድ ጊዜ ሰዎች እምቡር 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 ስንል ያው ነው፣ እድሜ እኮ ነው። አሁን ዝም ብለህ ቡር ቡር፣ ኧረ እባክህ እድሜ አይደለም brother፣ ላይ የሄዱትም በቃ ገና ሊሄዱ ትንሽ የቀራቸውም እንደኛው ነው እምቡር እምቡር የሚሉት። ለምን? የገባቸው መገለጥ ነው። መገለጡ እኮ ከእድሜ ጋር አይደለም እንዴ! መገለጥ ከእድሜ ጋር አይደለም። ይሄ መገለጥ ሕፃናትም ሲገባቸው እምቡር እምቡር ያደርጋቸዋል። ወጣቱም ሲገባው፣ አዛውንቱም ሲገባው፣ ሁሉም እምቡር እምቡር። አንድ ትልቅ በከተማ ውስጥ የታወቁ ሰውዬ ናቸውና የሆነ ጉባኤ ጌታን አግኝተው ተቀብለው ሲዘሉ አንድ ሰውዬ በቴሌቪዥን አያቸው። መቼም ይሄ ቲዩብ ይተላለፍ። ደወሉና አንተም ምን ነክቶ ነው አላቸው። ምኑ ሲሏቸው እነዛ ምናምንቴዎች ጋር ሄደህ እንደዛ የምትዘለው፣ ምናምንቴዎቹ ጋር ያለው ጌታ ሲነካ ብቻ ነው የምትዘለው አሉ። ሲነካ ሲነካ ይኸው ይሄ መገለጥ ሲነካ አታይ እንደ ዳዊት እየተንከባለልክ ለምን? መገለጡ ነው መገለጡ። ወገኖች ይሄ መገለጥ ከሰማይ የሚመጣ መገለጥ ስለሆነ ከዚህ በኋላ የምናምነው ስለ ቃልሽ አይደለም። አንቺ ብትተይው ላንተወው፣ አንቺ back ብታደርጊ back ላናደርግ፣ አንቺ ብትተይው እኛ ከእርሱ ጋር ልንጣበቅ ቁርጥሽን እወቂ ያሏት። ይኸውላችሁ ይሄ መገለጥ የጅምላ አይደለም። ኧረ እንደው አንድ ቦታ እስቲ እንሂድ። እስቲ ማቴዎስ 17 ላይ ሄዱልኝ። ሃሌሉያ። ማቴዎስ 17 ከቁጥር 1 ጀምሮ እስቲ ሄዱ። ወይ ወይ ከላይ የመጣ መገለጥ፣ ክብር ለንጉሱ ይሁን። እህቴ ያስጨከነሽ ነገር፣ ያስጨከነሽ በጣም ጨክነሽ እንድትቆም ያደረገሽ ነገር ምን መሰለሽ? ይሄ መገለጥ ስለገባሽ ነው። አንዳንዱ ምን ይሉታል መሰለ? ይሄንን የምጠራውን ነገር ካልተውክ መኪናም አንገዛልህም፣ ሱቅም አይከፈትልህም፣ ሰርግ ላይም አንገኝም ይሉታል። ሱቅህም ይቅር መኪናህም ይቅር ሰርግም ላይ አትገኝ። እኔ ከዚህ መገለጥ የሚለየኝ ይኸውልሽ፣ አይ አንድ እህት ይኸው ምን መሰለሽ ልንገርሽ፣ እጃቸውን ባፋቸው እስኪጭኑ ድረስ ይደነቃሉ። በህይወትሽ ይደነቃሉ። የእሷ ጌታ እንዲህ አደረገላት ብለው ይደነቃሉ። የኛ ጌታ ምን መሰለ፣ መገለጡ ገብቶ ስትጸና የገፉን ሰዎች እጃቸውን ባፋቸው ነው የሚያስጭነው። እናቴ በጣም ነው የምወዳት እና እንዲህ ያለችኝ፣ ሂርና የምትባል ከተማ ጌታን አግኝቼ ከዛ ተቀይሬ ወደ ሀረር ልመጣ ስል ደወልኩላትና በቃ ተቀይሬ ያለው ልመጣ፣ ያችን ነገርህን እዛው አስቀምጣት አለች። የትኛዋን ነገር? አይ እኔ አልጠራትም፣ እዚህ ከድር ታባረኛለህ፣ ያችን ነገርህን አስቀምጣት አለች። አይማ ያልኳት፣ ያስቀመጠኝን ጌታ አስቀምጬው አልመጣም አልኳት። አጥር ከመዝለል ያስቀመጠኝን፣ ከመንከራተት ያስቀመጠኝን ጌታ ይዤው ነው የምመጣው አልኳት። ይዤው መጣ ወደ ሀረር። እዛው ቤት ገባሁ እና ቤት ገብቼ ተንበርክኬ አባባ አባባ አላሉ። አንድ ቀን በሩን ብርግድ አድርጋ ገባችና ምን ነው አለች። ምን ነው ልጄ፣ ምን ነው ምን ነው ምን ነው አልኳት። እስቲ እንደ ጓደኞች ወጣ በል። ድሮ ቁጭ በል ነበር፣ አሁን ደግሞ ወጣ በል። እማዬ ድሮ እኮ ቁጭ በል ነበር የምትይኝ፣ አሁን ምን ነው መውጣቴን ፈልግ እንዴ? እስቲ እንደው እንደ ወጣት እንደ ጓደኛ ወጣን፣ ሌሊትም እየየ ቀንም እየየ ማታም እየየ ብላኝ ይገርማችኋል። ስትወጣ የለበስኩትን ሽርጥ አውለኩና ሱሪ ለብሼ እውነቷን ነው፣ እስከ መቼ ድረስ ነው እንዴ? እኔም እኮ እድሜ ያለኝ አልኩ ልወጣ። ልክ ስወጣ መንፈስ ቅዱስ መጣ። እኔ እስክመጣ ድረስ ይህን ትጋትህን ቀጥል አለኝ። ሽርጤም እንደወለቀ ሱሬን እንዲህ እንዳደረኩ በርከክ አልኩ። ጌታ ሆይ አሁንም እንድጸና ጸጋህን አብዛልኝ።
ያኔ አባባ ማለቴ ነው። አሁን በአሜሪካ ውስጥ እንግዲህ ጌታ ይባረክ በአገልግሎት 15ኛ ዓመቴን May ላይ አከብራለሁ። በሙሉ ጊዜ አገልግሎት ማለት ነው። ያልመጣ ነገር የለም፣ እምቢ። ያልመጣ ነገር የለም፣ እምቢ። ለምን? ከአብ የመጣው መገለጥ በምን ይለወጣል? ወይ ወይ ወይ! መንፈስ ቅዱስ የመጣው ከላይ፣ መገለጡ የመጣው ከላይ፣ ኢየሱስ የመጣው ከላይ። እንዴ በምድራዊው ነገር እንዴት? ኧረ አይሆንም፣ አይሆንም። በምንም ነገር፣ በምንም ነገር ልትመዝኑት አትችሉም። በምንም ወገኖች፣ ይሄ መገለጥ ከሁሉ በላይ ነው። እስቲ ከአብ የተቀበልኩት መገለጥ በሉ፣ ከሁሉ በላይ ነው። አሜን። ከሁሉ በላይ። እግዚአብሔር ይባረክ። እንኳን አጸናን ጌታ።